እና ይህንን በዚህ መልክ ክርስቶስን ያላወቀ ሰው እንዴት ብሎ ነው አመነ ሊባል የሚችለው? ለማመን ክርስቶስን መልበስ አለበት። ማለት እምነቱ ፍጹም እንዲሆን እንደ ቆርኔሌዎስ አምናለሁ በእምነት ብቻ እዛ ላይ መቆም ቆርኔሌዎስን ስለማያድነው ነው ወደ ሐዋርያ ቅዱስ ጴጥሮስ የተላከው። ማመኑ እና የጽድቅ ስራ መፈጸሙ ጎዶሎ ነበረ። ስለዚህ ወደ ጴጥሮስ ተልኳል። እንዲህ አይነት ነገር ስላለ ምናልባት እኔም ሳስበው ብዙ ጊዜ በፕሮቴስታንቱ ዓለም ገና በምኩራብ ስርዓት ውስጥ ያሉ ነው የሚመስለኝ። ከኦሪቱም ርቀው በምኩራብ ስርዓት ውስጥ ነው ያሉ የሚመስለኝ። ምክንያቱም በቃል ብቻ ነው፣ ቃል ብቻ ምን ተግባር ይፈልጋል፣ መዋሃድን ይፈልጋል። እና ተዋህዶን እስካልፈጸሙ ድረስ ድህነት የለም በቤተ ክርስቲያናችን። ክርስቶስ የሚያስተማረው ያንኑ ነው። የእግዚአብሔር መንግስት የተባለውን ክርስቶስን ለማየት ራሱ ለማየት፣ ለማወቅ፣ ለመረዳት ራሱ ጥምቀት አስፈላጊ ነው። እንደገና ክርስቶስ በእኛ እኛም በሱ ለመሆን የግድ መቁረብ አለብን። የኃጢአት ሸለፈታችን ተቆርጦ እንዲወገድልን ከፈለግን በቅብአ ሜሮን መታተም አለብን። እንዲህ አይነት ሱታፌ ከሌለን፣ አንድነት ከሌለን እምነታችን ፍጹም አይባልም። የሚፈለገው ክርስቶስ የሚፈልገው እምነት ውስጥ አይደለንም ያለ ነው። አንደበታችንም በመንፈስ ቅዱስ የሚከፈት አይደለም የሚሆነው፣ በአእምሮ ጠባያችን ነው። ያ ደግሞ ጎዶሎ ነው። በእግዚአብሔር ዘንድ እንደ ድንቁርና ነው የሚታየውና እስቲ ይብቃኝ። እኔ መምህር።
ቃለ ሕይወት ያሰማልን መምህር፣ ቃለ ሕይወት ያሰማልን። እንግዲህ ፓስተር ተመስገን mute እንዳደረግክ እንድትቆይ እናዛሃለን። ምክንያቱም ቦታውን ልክ ስታምን በስር ትጽፍልኛለህ ማለት ነው። እሺ ጅጅግሳ እንደምን አለ? ጅጅግሳ አይሰማም?
ሰላም ሰላም ይሰማል። አሁን ይሰማል። Mute አድርጌው ነው።
እሺ፣ እንኳን ደህና መጣ። አንዴ መስመር ላይ ጠብቀኝ። እሺ።
እሺ።
እሺ ኃይሉ፣ እሺ ሁሌ ሁሌ ዩቲዩብ ላይ ያው share ሁሌ። እሺ ሁሌ ሁሌ ጅጅግሳ mute አድርግ። እሺ ሁሌ ወጥቷል። እሺ ጅጅግሳ እንዴት ነህ?
ይመስገን ሰላም ነው።
እግዚአብሔር ይመስገን። እንግዲህ ባለፈው ተቀጣጥረን ነበር፣ በልሳን ዙሪያ እናወራለን ተባብለን አልቻልክም መሰለኝ። በማግስቱ ነው እውነት ለመናገር
ሳላስበው ወደ ክፍለ ሀገር ወጣሁና ኔትወርክ ወደ ሌለበት ቦታ ወጣሁ።
እሺ እንኳን ደህና መጣ። እሺ፣ ምን አለ ዛሬ እንግዲህ ያነሳነው ሀሳብ ኦርቶዶክስ ነበርኩ የምትል ሰው ካለ እንዴት ከኦርቶዶክስ ልትወጣ ቻልክ? በማስረጃ ጥያቄ እንጠይቃለን። የገባበት ፕሮቴስታንት እምነትን ታውቀዋለህ ወይ የሚል ነው ሀሳብ እየቸርን ያለ ነው። ከዛ እንግዲህ ከአንተ ጋርም በልሳን ዙሪያ እናወራለን ተባብለን ነበር። ያው በዛ ተያይዘን ነበር የጠፋው ማለት ነው። እና የቱ ይመረጥልህ?
እኔ የትኛውም ቢሆን ችግር የለውም። ሁለቱንም ማድረግ ይቻላል።
ያ ኦርቶዶክስ አልነበርክም አይደለ?
እኔ ቤተሰቦቼ ኦርቶዶክስ ናቸው። በውርስ እኔም ያው ኦርቶዶክስ ነበርኩ እላለሁ። ግን እኔ የኦርቶዶክስን መጽሐፉንም ትውፊቱንም ነገሩን አላውቀውም ነበር።
እሺ፣ ስለዚህ አልነበርክም በሚለው እንያዝና
ይሻላል።
አዎ ይሻላል፣ ለመትረፍም እሱ ይሻላል።
ከምን እተርፋለሁ ብለህ በሆንና ባየው ጥሩ ነበር።
ስጠይቅ
ግን
ምን አልክ?
አልነበርኩም። ብሆን ኖሮ ጥሩ ነበር።
አዎ እንለፈው። እሺ ስለ በልሳን ትጸልያለህ ጅግሳ?
እጸልያለሁ። አሁን አሁን ትቼዋለሁ እንጂ።
ተውኮሽ፣ እንኳን ተውከው፣ እንኳን ተውከው።
አይ ሞቅ ሲለኝ አሁንም ጸልያለሁ።
እሺ። እስኪ አሁን ሞቅ ይበልና ጸልያ እስኪ ከዛ እንወያይበት። ሞቅ ያለ ስሜት ነው፣ ሞቅ ያለ ስሜት ነው። ምንድን ነው የሚለውን ነገር በማስረጃ እንወያይ። እንዴት ነው?
ልሳን እንግዲህ ያው ቆሮንቶስ ላይ እንደተጻፈው ነው። ከኔ በላይ አንተ ታውቀዋለህ ብዬ አስባለሁኝ።
እኔማ ልክ አይደለም ብዬ ተውኩት። ከእኔም ፈለግ ከተከተልክ በፍጹም መጽሐፍ ቅዱሳዊ አይደለም። በፕሮቴስታንቱ ላይ ያለው ልሳን፣ ልሳን ቋንቋ ማለት ነው። ባጭሩ የግዕዝ ቋንቋ ነው፣ ቋንቋ ማለት ነው። ልሳን ማለት ቋንቋ ማለት ነው። በፕሮቴስታንቱ ላይ ያለው ጡጡጡጡ ሻዳዳዳ ቂቂቂቂ የሚለው ያው ትላንት check አድርገነዋል። በፍጹም መጽሐፍ ቅዱሳዊ አይደለም። በ1906 ዓ.ም. በአዙዛ Street የእኛ ቤተክርስቲያን Assemblies of God Church በአዙዛ Street movement ቷን ፕሮቴስታንት ሳይሆን Pentecostal movement ሲጀመር የተጀመረ ልምምድ ነው። መጽሐፍ ቅዱሳዊ አይደለም። በዛ ዘመንም ላይ ታሪኩን እንግዲህ ወደኋላ ሄደህ ካነበብክ በጊዜው የወረደው ቋንቋ ወይም ሰዎች ተናገሩ የሚባለው ቋንቋ ቻይንኛና የኖርዌጅ ቋንቋ ነበር የተናገሩት። ከዛ በኋላ እንግዲህ ማን እንዳመጣው አናቅም። ይሄ ልምምድ እንደው እንትን ይሁን ተባለ። ዞሮ ዞሮ መጽሐፍ ቅዱሳዊ እውነት ላይ ከመጣን ከቋንቋ ያለፈ ምንም ነገር የለም። የሚተረጎም የማይተረጎም የሚለው ከመልእክት አንጻር ለሌላው የእግዚአብሔርን ክብር ለመናገር፣ የእግዚአብሔርን ማዳን ለመናገር ስጦታ ነው፣ ቋንቋ ነው። ቋንቋ የሌለው ሕዝብ የለም። በዓለም ላይ ብዙ ቋንቋ አለ፣ ቋንቋ የሌለው ሕዝብ ደግሞ የለም ስለሚል እና እዚህ ሞቅ ሞቅ ሲል የሚመጣው ቋንቋን record እናደርገውና በጎግል ይዳኘን።
ልሳንን የሚናገር ሚስጥርን ለእግዚአብሔር ይናገራል የሚለው እንዴት ነው የምትረዳው?
ቀጥለህ አንብበዋ ምን ይላል? አሁን እቺ ለምን እዚች
ከሆነ ዝም ብዬ ከአእምሮ አላነበብኩም። እስኪ አንተ ቀጥል።
ቆይ፣ ለምን እዚህ ጋር ትቆማለህ? ልሳን በልሳን የሚናገር ሚስጥርን ለእግዚአብሔር ይናገራል ብሎ አያቆምም።
እሺ፣ ቀጥሎ ምን ይላል?
የሚያስተውለው የለምና ይላል። ከዚህ ይልቅ ብሎ ይናገራል። ትንቢትን መናገር በብርቱ ፈልጉ አካሉን ለማነጽ። ስለዚህ ልሳን ማለት ቋንቋ ማለት ነው። በቋንቋ ምን ማለት ነው? በቆሮንቶስ ቤተክርስቲያን ታሪካዊ ዳራ ማጥናት ነው። በፍጹም ፕሮቴስታንቱ ጋር ያለው ልምምድ እንዳይደለ 100% እርግጠኛ ሆኜ ነው የምነግርህ።
እኔ 100% እርግጠኛ ስላልሆንኩ ልሳን ትክክል ነው ትክክል አይደለም አልልህም። እዛው ልምምድ ውስጥ ስለነበርኩ ያው ተቀነጫጭቦ ተቆርጦ ቢሆን የሚነገረኝን ጥቅስ እንትን ብዬ እኔም I was experience እንዳንተ እንዳደረከው ግን በጥልቀት መመርመር እፈልጋለሁ። ትክክል ካልሆነ I don't mind፣ ከመዳን ጋር የተያያዘ ነገር ስላልሆነ ማለት ነው። ሊሆን ይችላል፣ አዎ ሊሆን ይችላል። ግን እኔ investigate ስላላደረኩት totally ልሳን ትክክል አይደለም ብዬ አልደመድምም። የተገለጠ ነገር ካለ በደንብ ብትነግረኝ እኔ ለመማር ዝግጁ ነኝ።
እሺ፣ ስለዚህ ያው በዛን ቀን እነጋገራለን ስላልክ እየቀነስኩ መጥቻለሁ ስላልክ ጥሩ ነው። ብዙ ብዙ ነገር መቀነስ እንዳለብህም ይሰማኛል። ስለዚህ ዛሬ ጅጅግሳ በምን ዙሪያ እናስተናግድ?
እኔ እንድስተናገድ ፈልገው ባለፈው አንተ page ላይ ጎራ የተወሰነ አወራን፣ ኔትወርክ ይሁን ብቻ መሀል ላይ ተቋረጠ። ከዛ በኋላ የኦነግ ደጋፊዎች እና የብልጽግና ደጋፊዎች ያሉበት page ላይ ገባው። መጀመሪያ የኦነግ ደጋፊዎች እና የብልጽግና ደጋፊዎች እርስ በርሳቸው እየተባሉ ነበር ፔጁ ላይ። እኔ ገባውና ማዕከላዊ ሀሳብ ለማቅረብ በሞክርበት ጊዜ ሁለቱም እኔም በጠላትነት ፈረጁኝ። ማዕከላዊ ሀሳብ የለም ወይ የኦነግ ደጋፊው ወይ የብልጽግና ደጋፊውን አሉኝ። መጨረሻ ላይ ሰድበው አባረሩኝ። ከዛ በኋላ ፕሮቴስታንቶች እና ኦርቶዶክሶች የሚከራከሩበት page ላይ ገባው። እነሱም clearly ወይ ፕሮቴስታንቱ ነው ኦርቶዶክሱን መሀል ላይ መቆም አይቻልም አሉ። ሁለቱም ተነሱብኝ፣ reject አደረጉኝና ወጣ። Relatively አንተ ነህ እንግዲህ ሀሳብ ለመስጠት እየሰጠ ያለው። ጭራሽ እኔ ግራ ገባኝ። ግራ የገባኝ ምን ነው ታውቃለህ? ሰው የራበው እሱ ሀሳብ የለውም ወይ? ሶስተኛ ወገን የሚባል ነገር የለውም ወይ? ከዛም ከዚህም ወስዶ ከዛም የሚጥለውን ጥሎ ከዚህ የሚጥለውን ጥሎ የሚመቸውን መርጦ ሰው መውሰድ አይችልም ወይ? የሚመቸውን የተረዳውን ነገር የሚል እኔ ግራ ገብቶኛልና አንተን page ላይ በመጣበት ጊዜ really አንድ ጽንፍ ላይ ኦርቶዶክስ ተዋህዶ ትውፊቷን አንተ ሙሉ በሙሉ ስለተቀበልክ አንድ ጽንፍ ላይ ሆነ ነው ወይ ያወራለው ወይስ ፕሮቴስታንት ውስጥ እንደከረመ ደጉንም ክፉን እንዳየ ከዚህም ደግሞ ጥሩ value አለ ብሎ ወደዚህ እንደመጣ ሰው balance አድርገህ መሄድ መቻል አለብህ የሚለው ነገር ነው ጥያቄ ለመጠየቅ፣ ሁለቱንም ስለምታውቀው ማለት ነው።
እንግዲህ እኔ በፕሮቴስታንቱ ዓለም ላለፉት 24 ዓመት ግድም ነበርኩኝ። ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ስመለስ አስረግጬ የምናገረው መናፍቅ ነበርኩ ብዬ ነው የምናገረው። አሁን ለምሳሌ በፕሮቴስታንቱ የአገልግሎት requirement የነበረው ልሳንን ለምሳሌ ፔንቴኮስታል ነበርኩ፣ Assembly፣ ሙሉ ወንጌል፣ ገነት፣ መኸር፣ ህይወት ብርሃን እነዚህ መሰል ቤተ እምነቶች ፔንቴኮስታል ናቸው። እና ስለዚህ እንደ አንድ requirement ስለሚነሳ እኔ ካስተምሮም አንጻር የፕሮቴስታንትን እምነት በእውነት ለመናገር መናፍቅ ነበርኩ ብዬ፣ መናፍቅ ማለት በአንድ ሃይማኖት ውስጥ የተሳሳተ መንገድ የሚሄድ፣ የመነፈቀ፣ የተሳሳተ ስለሚል ያ ነበርኩ ብዬ ነው 100% ማምነው። መጽሐፍ ቅዱስም ይደግፈኛል። የነበርኩበትም ተቋምም በግልጽ አማርኛ አስተምሮ ብናነሳ አሁን እንግዲህ ከተመስገን ጋር እዚህ አስሬው 3 ቀን ያስቀመጥኩት፣ ፓስተር ተመስገን ይባላሉ እዚህ ጋር ያሉት፣ 3 ቀን አስሬ ያስቀመጥኩት በእምነት ብቻ የሚል፣ ድነት በእምነት ብቻ የሚል ጥቅስ አምጣልኝ። በፕሮቴስታንቱ በግልጽ እንደሚታወቀው ድነት በእምነት ብቻ የሚል ትምህርት አለ። ይሄ የኑፋቄ ነው፣ ስህተት ነው። ምክንያቱም እምነት አለ። ከእምነት ጋር ደግሞ ሚስጥራትን መፈጸም አለብን። ወይም እምነት፣ ጥምቀት፣ ቅዱስ ቁርባን፣ ስራ፣ እንደገና በቅዱስ ሜሮን መታተም ስለሚል ከትምህርት አንጻር የፕሮቴስታንቲዝም ትምህርት ትክክል አይደለም ብዬ ነው የማምነው ማለት ነው። ከልምምድ ከስራ ከቤተ ክርስቲያን ሳቃት በግልጽ አማርኛ በቤተ ክርስቲያን ታሪክ ውቅር ውስጥ እውነተኛ የቶክስን ግን ማወቅ ከፈለግ እንግዲህ አልነበርኩ ቤተሰቦቼ ናቸው የነበሩት እኔ ያው አላቃትም ብለሃል። እንድታቃት ተጠጋ ነው የምንልህ። እንድታቃት ያው ተጠግተህ ትምህርቷን ወቅ። የምታነብ ሰው እንደሆንክ አውቃለሁ በመምህርነት። ለዛውም እኮ እኔ ጅጅግሳ እንደው እውነት እንናገር ያኔ እዛ ሴሚናሪ ስትመጣ ስም ሌላ ነበር አይደለም? እኔ እኮ ግራ እኮ ነው የገባኝ። ጅጅግሳ አልነበርክም ስም።
ጅጅግሳ የማህበራዊ ሚዲያ ስሜ ነው እንጂ አበባየሁ ደሜ ነው ስሜ።
ትክክለኛ ስም
ስሜ አበባየሁ ደሜ ነው።
አበባየሁ ደሜ። እሺ፣ ጅጅግሳ ምን ማለት ነው?
ጅጅግሳ የማህበራዊ ሚዲያ ስሜ ነው። አሁን ወደ ስሜ ልቀይረው ጥረት እያደረኩ ነው።
አበባየሁ እስኪ አሁኑ አበባየሁ ደሜ
ግን አንተ ብዙ ጊዜ ቅንነት የምትለው ነገር አለ፣ ቅንነት የምትለው ነገር አለና እስቲ በቅንነት አንድ ነገር ልጠይቅህ።
እሺ።
አንደኛ እኔ ሳስተውል አንድ ጊዜ ምን ይላል፣ ጴጥሮስ ሊክድ አሰበና ኢየሱስን ይሄ እሱ አላውቀውም ብሎ ሊራገም አሰበና ንግግር ይገልጣል አሉት። ንግግር ይገልጣል አሉት። እና አሁን አንተ እዚህ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ቀርበህ በምትናገርበት ጊዜ የከረምክበት የፕሮቴስታንት value action ኣቸው ወንድሞች ስትል፣ በቅንነት ስትል፣ በምናበ እግዚአብሔር ፊት ስትል ወደዛ የመሳቡ ነገር እንደው ከኦርቶዶክስ ይልቅ ወደዛ የመሳቡ tendency አይባለው አንዴ። ሁለተኛ ደግሞ እኔ I might be wrong፣ ስህተት ልሆን እችላለሁ። አንድ ጊዜ ጠቅላይ ሚኒስትሩ ሰሞኑ ምን አሉ? ከአንተ ጋር ባትዋደዱም አንድ የታሰረ ውሻ ነበር አሉ። ያ ውሻ መኪኖች ባለፉ ቁጥር ይጮሃል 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 እና አንድ የጎረቤት ውሻ መጣና መኪኖችን ጮኸ ላታስቆም ለምን ትጮኻለህ ብሎ ሲጠይቁት እኔ በመጮሄ መኪና የሚቆም መኪናም የለም ማስቆም እንደማልችል አውቃለሁ። ግን በምጮህበት ጊዜ እኔን የሚቀልቡ ሰዎች ስላሉ ስራ እየሰራው መሆንን እንዲያውቁልኝ ነው የሚል ነገር ውሻው መለሰ። ስለዚህ ምን አሉ ጠቅላይ ሚኒስትሩ? ዝም ብሎ በማህበራዊ ሚዲያ የሚጮሁ አሉ፣ ስለሚከፈላቸው የሆነ interest ስላላቸው የሆነ የሆነ ነገር ስላላቸው ይጮሃሉ። ግን የእኛ ስራ አስቆም የሚል ነገር ተናገሩና እንግዲህ I might be wrong, I might be wrong እና ወይ ደግሞ እኔ አንተን expect ያደረኩበት መንገድ ሊሆን ይችላል። ብዙ ጊዜ በብልጽግና መንግስት እንደተፈታና እንደታሰርክ አውቃለሁኝ። ከፕሮቴስታንቱም ጎራ ብሽሽቅ ውስጥ ኦርቶዶክስን promote ስታደርግ እንደነበር አውቃለሁኝ። አሁን ግን extent ኡ totally ወደ ኦርቶዶክሱ ጎራ ተጠቃለ። ልክ የድሮዎቹ በግዕዝ እውቀት እንዳላቸው ለማስመሰል በግዕዝ ይናገሩና በአማርኛ እንደሚተረጉሙት ጭፍን ደጋፊና ጭፍን promoter የሆንክ ነው የሚመስለኝ እኔ። ምክንያቱም የተበላሸ ሰዓት እንኳን በ24 ሰዓት ሁለት ጊዜ ትክክል ይሆናል። ፕሮቴስታንት እኔ መዓት የምነቅፈው ነገር ቢኖርም totally X አድርጌ እንደው 10 0 ከ10 አልሰጣቸውም። If we are genuine, at least ህሊናችን የምንመዝን ከሆነ፣ እንደው እምነት እንደሌለው እንደ እውነተኛ ሰው የምናስብ ከሆነ 0 ከ10 ለምን እንዴት ነው የምንሰጠው? ይሄ ብቻ ደግሞ አይደለም። እንዴት ነው ለኦርቶዶክስ ዘለ 100 ለመቶ ለአንድ የምሰጠው? ኦርቶዶክስ ይሁን ካቶሊክ፣ ፕሮቴስታንት ይሁን ሙሉ ወንጌል ምናምን ይሁን በመጽሐፍ ቅዱሳዊ ላይ የተመሰረቱ የእኛ እምነት ትክክል ነው ብለው ድንጋይ የሚወራወሩ ወገኖች ኦርቶዶክስ የሚል መጽሐፍ ቅዱስ ላይ የለም፣ ፕሮቴስታንት የሚል የለም፣ ካቶሊክ የሚል የለም፣ ሙሉ ወንጌል፣ ቃለ ሕይወት፣ ሕይወት ብርሃን የሚል፣ ተዋህዶ፣ ተሐድሶ፣ ቅባ ጸጋ የሚባል ነገር የለም። አንድ ዓለም አቀፋዊት ቤተክርስቲያን ነች ያለችው። ያቺ ቤተክርስቲያን ደግሞ ክርስቶስ የመሰረታት ቤተክርስቲያን ነች። እዚህ ሁሉ ፍልሚያ ውስጥ ገብቶ አንተ የሆነ side ይዘህ የሆነ እቺ ቅድስት ድንግል ቅድስት ሐዋርያዊት ቤተክርስቲያን ብለህ ስትናገር እኔ ይሄ ሰውዬ somebody ለማስደሰት ነው ወይ የሚሄደው? ምንድን ነው እሱ? At least ለምን balance አያደርግም? 10፣ 4 ከ10 መስጠት አቅቶት እንዴት ነው 0 ከ10 የሚሰጠው? Somebody የሆነ some group ለማስደሰት የሚሄደው አካሄድ አለው ብዬ እንድናገር የሚያደርጉኝ ነገሮች አሉ። ባለፈው ግዕዝን ተማር፣ ተጠመቅ፣ ኦርቶዶክስ አፈፈ ስትለኝ
እሺ እሺ አበባው
እና I might be wrong እና ፓስተር ሽታዬ ወይ ደግሞ ወንድም ሽታዬ ምንድነው ማንን ነው ለማስደሰት የሚሄደው? እንዴ እኛ እምነት አነቅፍም እንጂ እኮ ከፕሮቴስታንቱ መዓት ሸቃጭ እንዳለ፣ መዓት ደንቆሮ እንዳለ፣ የእግዚአብሔር መንግስት በመብልና በመጠጥ ላይ ያንጠላጠሉ እንደሆኑ፣ እንደዛው ደግሞ ትላልቅ value እንዳላቸው አውቃለሁ። ኦርቶዶክስም ሀገርን ከጠላት መከላከል አንስቶ፣ ፈርሃ እግዚአብሔርን ከማስረጽ አንስቶ፣ relatively ደግሞ አለመሸቀጥን እንደ organization strong መሆኑን፣ አንዱ በራልኝ አንዱ ራእይ ታየኝ ወይ ብር ሰጥቶ ኦርቶዶክስን ለመክፈል ከባድ መሆኑን፣ organization setup ዋ መንግስት እስኪፈራ ድረስ ስር ሰዳ መቆም መቻሏ፣ real ሰፋፊ ቦታ መያዝ ራሷ visionary መሆናቸውን ያመለክታል። ሆኖም ግን የቤተ መንግስት ሆና እስከ ኃይለ ሥላሴ ድረስ በጀት ከመንግስት እንደወሰደች እየወሰደች ንጉስ
ቆይ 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 አበባው ቆይ ቆይ መስመር መስመር እናስይዘው። አበባው ጅጅግሳ
ሚኒ ከኔ ጋር አውራ።
ቆይ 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 ተመስገን ቆይ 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 ምን ነው ተሜ ሁለት ልትሆኑብኝ ነው? ጅጅግሳ ቆይ ጅጅግሳ mute አደርግ። ቆይ አንድ በአንዱን እናውራ። ጅጅግሳ mute ነህ፣ mute ነህ ጅጅግሳ፣ ጅጅግሳ፣ ጅጅግሳ ተሜ ተሜ እንዳትወርድ ቁጭ ብትል ይሻላል።
አለው አለው mute አድርገውኝ።
እሺ አዎ በቃ አሁን ሰማነ። ፈርፈር እናስይዘው። አሁን የመጀመሪያ የኔን እንጨርስ። እየሰማኝ ነው አይደለ? በጣም ያው ግምትህን በተመለከተ እንግዲህ አሁን ትልቁ ነገር ያው ታሪክ የማያውቅ ሰው ዝም ብሎ መንገድ ላይ ያለን ወሬ እያነሳ እንደ ታሪክ ያወረዋል። እቺን አባባል እኔ ነበርኩ በየመድረኩ የምናገራት። ውሾቹ ይጮሃሉ፣ ግመሎቹ ይሄዳሉ። አሁን ተቀየረና መኪኖቹ ይሄዳሉ፣ ውሻው ይጮሃል፣ ውሾቹ ይጮሃሉ የሚል ነው። አዎ ወንድም አለም በደንብ እንድትረዳኝ የሚገባው ነገር አዎ ለጽድቅ ታስሬያለሁ፣ ለእውነት ታስሬያለሁ፣ ለዚች ቅድስት ቤተክርስቲያን ላላት እውነት ታስሬያለሁ። እንደሚታወቀው እኔ እንግዲህ ሕሊናዬም በምናምንቴ ነገር ሸጬም አላቅም። ምናልባት የኔና ያንተ የቅርብ ጓደኛችን ኃይለ ልዑልን ጠርተው የኔን አኗኗርና የኔን ኑሮ የኔን ማንነት በቅርብ መጠየቅ ትችላለህ። እኔ ሀገሬን በምናምንቴ አልሸጥም፣ ሕሊናዬም በምናምንቴ አልሸጥም። እንደገና ደግሞ በወንድሞች መካከል ጸብን አልረጭም፣ ታሪክን አላድፋፋም። ይሄ የጽድቅ ጎዳናዬ ነው። ስለዚህ ቅድስት ቤተክርስቲያን እንኳን ጠቅላይ ሚኒስትር አብይ በእኔ ዕድሜ ያለ ቀርቶ የቤተክርስቲያን አባቶች ራሱ እቺ ቅድስት ቤተክርስቲያንን አያውቋትም። አንተም አሁን ቅድም እንደ ውድሉ ስሰጥ ቤተ መንግስት ጋር መጣ ማለት ነው። እና ስለ ቤተ መንግስቱ በምታውቀው ታሪክ እናወራለን ማለት ነው። ነገር ግን ምንድን ነው ጥቅም ምናምን ጅጅግሳ እኔ እንደምታውቀኝ ቢኒያም ሽታዬ ነኝ። ቢኒያም ሽታዬ ነኝ። ፕሮቴስታንት እያለሁ ፓስተር ነበርኩኝ። ፓስተርነቴን ጨዋ ስለሆንኩኝ እንደ ማንም ሰው በማስመሰል ስለማልኖር ኮለሬን ጥዬ ፓስተርነቴን ጥዬ I'm ኦርቶዶክስ። ኦርቶዶክስ ሆንም መምህር አልሆንኩም፣ ልጅ ነው የሆንኩት። የምመሰክረው እውነትን ነው የምመሰክረው። አዎ በጽድቅ ታስሬያለሁ። አዎ በእውነት ታስሬያለሁ። አዎ አንተ እንደምትለው የሰዓት ምሳሌ ለሃይማኖት አይጠቀስም፣ በነገራችን ላይ ማለት ነው። ሃይማኖት የተሳሳተ ሃይማኖት የሆነ በቀን ሁለቴ ትክክል ይሆናል አይባልም። ሃይማኖት በነገራችን ላይ አንድ ነገር ስታስቀምጡ ለማን ነው ምሳሌው የሚል ነገር እንደው እንደ አንድ ፖለቲከኛ እንደ አንድ አስተማሪ አንተ እንግዲህ ብዙ ያሳለፍክ ሰው ነህ እና ጅጅግሳ ያው እንደምታውቀው የኔ ስም ቢኒያም ነው። ብልጽግና ምንድን ነው ስሙ ኦህዴድ ሲኖር አበባየው ነኝ፣ ብልጽግና ሲመጣ ጅጅግሳ ነኝ የሚል የምቀያይረው ምንም ነገር የለም። I'm ቢኒያም ሽታዬ። ስለዚህ አሁን የጠቅላይ ሚኒስትሩን ንግግር አመጣኸው። ጠቅላይ ሚኒስትሩ እንግዲህ እኔ 1% ዋሽቼ አላውቅም። የምናገረው ነገር የጽድቅ ነገር ነው። ከዛ በተረፈ ኦርቶዶክሳውያን ይሰጣሉ። ለምን ታዲያ አበባየሁ ለምን አትቀጠርም? የሚሰጥ ከሆነ ለምን ተጠግተህ ለምን አትቀጠርም? ገብቶሃል? ኦርቶዶክስ ተዋሕዶ ቤተክርስቲያን እርግጥ ሰጥታናለች። ቢገባን ባንክዳት፣ ባንዋሽ፣ ባንቀጥፍ ሰጥታናለች። ዛሬ እንደ ዜጋ ሰው ሆነ እንድትኖር ያደረገች፣ ሰው እንድትሆን ያደረገች እች ቅድስት ቤተክርስቲያን ነች። በማስረጃ አሁን እንኳን የምታወራው የምትጽፈው ከጊዜ በኋላ የእንግሊዝኛ ጽሑፍ ጻፍክ እንጂ የጻፍካቸው ንግግሮች የምትናገርባቸው ነገሮችን ሁሉ ያበረከተችልን ጤና ቢሮ በሌለ ጊዜ ጤና ቢሮ ሆና በአንድም በሌላ ታሪክ ቅድም ጦርነትን መከላከል ብቻ አንስተሃል እና እቺ ቅድስት ቤተክርስቲያንን ታሪኳን የማያውቅ ሰው ያድፋፋታል። ከዛ በተረፈ ለዚች እውነተኛይቱ ቤተክርስቲያን ምን ነው እንኳን ሰንሰለት ቀርቶ አባቶቼ እንዳለፉት እኮ ለሃይማኖታቸው እኮ በአንበሳ ተጥለዋል፣ ተዘቅዝቀው ተሰቅለዋል። ስለዚህ ለዚች ቅድስት ቤተክርስቲያን እንኳን ታስሮ መጮህ ቀርቶ ተፈቶ መዘቅዘቅስ ክብር አይደለም? በመኪና መጨፍለቅስ ክብር አይደለም? መሰደድስ ክብር አይደለም? ስለዚህ ምንድነው አንዳንድ ሰዎች የሚናገሩትን ነገር ብድግ እያደረጋችሁ እያመጣችሁ የአዋቂ ንግግርን ባታደርጉት ጥሩ ነው። ምክንያቱም ግመሎቹ ይሄዳሉ፣ ውሾቹ ይጮሃሉ። ውሻው ታስሯል ሲባል ይሄ ንግግር የማን ነው? ይሄ ንግግር እንግዲህ የአረቦች ንግግር ነው። አረቦች የተናገሩት ነገር ነው። ግመሎቹ ይሄዳሉ፣ ውሾቹ ይጮሃሉ። ለማስተካከል ስለታሰበ አንተ አየር ጤና አካባቢ ስለምትኖር በኤክስፕረስ መንገድ እንዲገባ ተፈልጎ ይሄ ነገር ንግግር ተገልብጦ ተናገረ። ከዛ በተረፈ ስለ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅ ካለብህ መቼም አንተ ታሪክ አውቃለሁ ብለሃል። በንጹህ ልቦና ቁጭ ብለህ ተማር፣ ቁጭ ብለህ እወቅ። ከኪዳነ ምሕረት ጎን ቆሞ ኪዳነ ምሕረት ቅዳሴን አለመስማት ራሱ እውነት ለመናገር ጆሮ እያለ ጆሮን አለመገልገል ማለት ነው። ስለዚህ ይሄንም በግልጽ ልንገር። ከዛ በተረፈ እኔ በእውነት ለመናገር ከዚህ ቅድስት ቤተክርስቲያን አዎ ልጅ ነኝ፣ አዎ የስላሴ ልጅ ነኝ። አዎ ብዙ እህት ወንድሞቼ ጋር ተመልሻለሁ። ጠፍቼ ነበር ተገኝቻለሁ። መናፍቅ ነበርኩ። አሁን የቤተ ክርስቲያን ሆኛለሁ። ድሮም ክርስቲያኑ በነገራችን ላይ የኔን የዩቲዩብ ምስክርነቴን ድሮ የዛሬ 5 ዓመት ብትሰማ ኖሮ ክርስቶስን ሳገኝ ክርስቲያኑን ነው ያለኝ። በነገራችን ፕሮቴስታንት church ይዞኝ የሄደው ሰው ነው። ክንዴ ክፍሌ የሚባል ልጅ ነው ይዞኝ ሄደው። የአንተ ሀገር ልጅ ነው። እስከ ማስረጃ እሰጥሃለሁ። ክንዴ ክፍሌ ይዞኝ ሄደ። እዛ ደግሞ ከደህንነት እስከ ክትትል የአገልግሎት ትምህርት እስከ ዋና ቢሮ ኃላፊነት ደረስኩኝ። ዛሬ እንግዲህ አንተ እንደ ሞዴል አድርገህ የምታወራው ጠቅላይ ሚኒስትር አብይ እንግዲህ በመድረክ ላይ የምናውቀው ሰው ነው። ለእኔ እንግዲህ ምዕመንም ሆኖ ሰባኪም ሆኖ የማውቀው ነው። ለማ መገርሳኛ ቤተክርስቲያን ሽማግሌ ነበረ። እናከብራቸዋለን፣ እንወዳቸዋለን። ሲሰሩ እናከብራቸዋለን፣ ሲያጠፉ ደግሞ እንኮንናቸዋለን። ይሄ የጤነኝነት ምልክት ነው ማለት ነው። እና አሽቃብጬ V8 ከምቀበል፣ አሽቃብጬ መሬት ከምቀበል፣ አሽቃብጬ ፕሮፓጋንዳ ነዝቼ ሕሊናዬን ከምሸጥ ለጽድቅ ብሰደድ፣ ለጽድቅ ብሞት፣ ለጽድቅ በሰንሰለት ታስሬ ብጮህ። ምክንያቱም ይህ ውሻ በጮኸ ጊዜ ሁለት ነገር ማሰብ ትችላለህ። ስለተቀለበ ብቻ አይደለም በነገራችን ላይ ውሻ የሚጮኸው፣ ውሻ ድምፅ ስለሰማ ነው የሚጮኸው። እና ያው እኔ ችግር የለብኝም እንዳልኩ ለእያንዳንዱ ነገር መልስ ተዘጋጁ ስለሚል ውሻ የሚጮኸው በመጀመሪያ አደጋ ለመከላከል ነው። እና አደጋን ለመከላከል በዚህ ቅድስት ቤተክርስቲያን ላይ የተነደፈውን ከነገ ወዲያም ያቀዳችሁትን የዛሬ ዓመትም ያቀዳችሁትን ነገር ለመከላከል ትውልዱን ለማንቃት ስለዚህ ቅድስት ቤተክርስቲያን የተዶለተውን ከቤተ መንግስት እስከ ታች ድረስ የተዶለተውን እያንዳንዱ ነገር መግለጥ ኃጢአት አይደለም፣ እንደ ውሻ መጮህ አይደለም። እና የጠቅላይ ሚኒስትሩን ምሳሌ ምናልባት ሌላ ቦታ እነዚህ 636 መሬት ወስደው ሕሊናቸውን ለሸቀጡት ብትተርክላቸው። ስለዚህ እኔ በዚህ ቅድስት ቤተክርስቲያን ላይ ሐዋርያው ቅዱስ ጳውሎስ ለገባው እውነት እንዴት ሆኖ እንደሞተ፣ ሐዋርያው ቅዱስ ጴጥሮስ ለገባው እውነት እንዴት ሆኖ ተዘቅዝቆ እንደተሰቀለ ታሪክ አጥና። ስለዚህ ምናልባት ተሰደን ምናልባት በተለያየ ነገር በፍቅር ታስረን ሊሆን ይችላል። ችግሩ ምን መሰላችሁ? ይሄ ውሻ እኮ ቢፈታም እኮ ላይሄድ ይችላል፣ ቆሞ ሊጮህ ይችላል። አሁን ታሰረ የምትሉት እናንተ ናችሁ። ነገር ግን ውሻው ተፈቶ ሊሆን ይችላል። ስለዚህ ቆም ብለህ ማሰብ ትልቅ ነገር ነው። ቢታሰርም የጽድቅ መታሰር ነው፣ የእውነት መታሰር ነው። ስለ ቅድስት ቤተክርስቲያን መጮኻችንን አንተውም። እንዳልኩ ሕሊናችን በምንም አይነት ምንዳ በምንም አይነት ሸቀጥ የተለወጠ ስላይደለ፣ ነገር ግን ኢትዮጵያን ለማጥፋት የሚደረገው ነገር ኦርቶዶክስን አጥፉ ኢትዮጵያን ትይዛላችሁ የሚል ዲስኩር ምናልባት ቱምቢ የሚባል ላይ የአንተ ዘመድ ራሱ ዛሬ ጥሩ ትምህርት እያስተማሩ ነውና እሱን እንድትጎበኝ ይሁን። ከዛ በተረፈ አሁን ስለ ቅድስት ቤተክርስቲያን አንስተሃል ጅጅግ ሳየ።
እኔ በቅንነት ምንድን ነው ያልኩ፣ ታውቃታለህ ወይ አልኩ። አላቃትም። በመሰረቱ ስለማያውቁት መናገር ራሱ ወንጀል አይደለም? ወንጀል አይደለም? ነውርስ አይደለም? ለምሳሌ አንተ ተደጉ በመሰረቱ አዋቂ ሰው ሊሆን ይችላል ብሎ አይናገርም። እኔ ለምሳሌ ጅጅግሳ አውቃለሁ ሴሚናሪ ግቢ፣ ኧረ እኔ አታውቀኝም አልከኝ። እንደዚህ እንደዚህ ነው ኮሪያ team ላይ ምናምን፣ አዎ አወኩ። ከዛ በቃ ስለ ጅጅግሳ እማውቀው ሰለሞን ሹምዬ ሚዲያ ላይ ስትጨቃጨቁ በቁም ነገርም አልሰማኋችሁም። በእውነት በእውነት ለመናገር ከንቀት አይደለም እንትኔም ስላይደለም ማለት ነው። በዘረኝነት ነቀርሳ የተነደፍኩ ስላይደለው እኔ አንድ ኦርቶዶክሳዊ ደግሞም ክርስቲያን አልፎ ተርፎ ደግሞ ኢትዮጵያዊ ብዬ የማምን ሰው ስለሆንኩኝ እታች ጎጥ ውስጥ ሆኜ የማወራው ምንም አይነት ዲስኩር የለኝም። እርግጥ ሁሌም የየብሔሩን ተሞጋቾች የምናገረው ነገር እኔ በኢትዮጵያ ያልተበደለ ብሔር የለም፣ ያልከፋው ብሔር የለም፣ ያልተጎዳ ብሔር የለም። ስለዚህ ደግሞ ባለውለታዋ ደግሞ ቅድስት ቤተክርስቲያን ነች። እቺ ቅድስት ቤተክርስቲያን ብታቋት ታከብሯታላችሁ። እንኳን ለዜጋዋ ለኢትዮጵያዊ ኦርቶዶክሳዊ ወይም ክርስቲያን ለሚባለው ለሌላ እምነት እንኳን ያላትን መልካምነት ያላትን መልካም አቀባበል በታሪካዊ ውቅሯ ቅዱስ ትውፊቷን ብታጠኑ የተሻለ ነው ብዬ ነው የማስበው። እንግዲህ ጅጅግሳ የቀድም እንዳልከው አሁንም እኔ እነዛ ሰዎች እውነታቸውን ነውና ሚናህን ለይ። አንተ ብልጽግና ነህ፣ ኦህዴድ ነህ፣ ኦነግ ነህ፣ ፋኖ ነህ፣ ቄሮ ነህ። ስለዚህ ይሄ ቦታ በአጭር አማርኛ ኢትዮጵያዊነትን የሚያወራ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነገር ነው የምናወሳው። ፖለቲካ ብለን ስናነሳ አላማ አለን፣ ፖለቲካው ያገባናል ብለን። ዛሬ ደግሞ ሃይማኖታዊ ውቅር ኦርቶዶክስ በኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮቴስታንቲዝም እና ፕሮቴስታንቲዝምን ይህን ያህል ለምን ጭፍልቅ አደረግከው? ጥሩ ነገር የለውም ወይ ላልከኝ እኔ ምግቡ ላይ ነው የማተኩረው ማለት ነው። ምግቡ ላይ አተኩራለሁ እና የፈረንጅ ደግን ለዛውም እኮ እኔ አንዳንድ ፕሮቴስታንቶችን እንትን thank you ልመዱ፣ የረዷችሁን ፈረንጆች አመስግኑ ብዬ እኮ እናገራለሁ ማለት ነው። አመስግኑ ብዬ እናገራለሁ። ባለውለታዎቻችሁን አመስግኑ ብዬ እናገራለሁ። ስለዚህ እኔ በፕሮቴስታንቱ ውስጥ የተናገርኩት የሀሳብ ልዕልና ነው፣ ትምህርት ነው። ከዛ በተረፈ በጣም ደስ የሚል ነገር እንዳልኩ ዘይት ሸጬ አላቅም፣ ጨርቅ ሸጬ አላቅም፣ ሰብኬ ፖስታ ምናምን ቅራቅንቦ ምናምን ነገር ለምኝም አላቅም። በዚህ እጄ እየሰራው እግዚአብሔር ኑሮዬን ባርኳል። ስለዚህ ምንም የሚቆጠቁጠኝ ነገር የለም። ብዙዎቹ የቅርብ ወዳጆቼ ናቸው። እንዳልኩ ለወንበር ለተለያየ ነገር እንትን ብዬ አላቅም። የፕሮቴስታንት ትምህርትን leadership ን አይቼ ነው እንትን ያልኩት። እንዳልኩ የ leadership መብከትን ሃይማኖት ውስጥ አምጥቼ ሌላ ነገር ላለ ግን basic doctrine ላይ እወቁ ነው እያልኩ ያለሁት። እና ለምን 100% በመሰረቱ እኔ ፕሮቴስታንቲዝም እንዲህ ነው ብዬ እየተናገርኩ ያለው ትምህርት ላይ ነው እየተናገርኩ ያለው። እና ምን ነው አንተ ካመመህ የውሻውን ተረት ለተረቱልህ ኦርቶዶክስን አጥፏት ብለው ሲነሱ ምን ነው አንተ እዛ ለምን አልደሰኮርክም? እዛ ስብሰባ ላይ ከነበርክ ማለት ነው። ለማንኛውም ውሃ እየጠጣ ውሃ እየጠጣ ለማንኛውም።
አይ፣ የውሃ invitation ኑን ተውና ፓስተር ማን ወንድም ቢኒያም
ውሃ ትንሽ ጠጣና ከዛ በኋላ እንቀጥላለን።
ውሃ ትላለህ ብዙ ጊዜ እኔ እንደ ነቀፋ ነው የሚገነዘበው።
ውሃ ቆንጆ ነው። ውሃ ቆንጆ ስለሆነ ነው።
ስለ ሆድ ህመማችን ትንሽ ትንሽ ወይን ጠጅ እየጠጣን እናወራለን። እስቲ አሁን እኔ ደግሞ ልናገር፣ እድሉ ስጠኝ።
አይ ቆይ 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 ቆይ፣ አሁን በአጭር አማርኛ የአረቡን ተረት ታውቀው ነበረ?
አንተ የምታውቀው ግመሎች ይሄዳሉ።
ቆይ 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 አንተ ታዲያ ምነው
ማን ነው ውሻ ይጮሃል፣ ግመሎች ይሄዳሉ ነው። የሚጮኸው ውሻ ግን somebody ለማስደሰት ነው የሚጮኸው ነው ያልኩህ ነው የተገባ።
ቆይ ቆይ ቆይ
ውሻው ምንም ዓላማ የለውም። የሆነ እንጀራ የሚቆርስለት አካል ታለ ስራ እንደሰራ ለማሳወቅ ነው የሚጮኸው ነው። ዓላማም ኖሮት አይደለም ውሻ የሚጮኸው።
እሱማ ዛሬም እኮ ምናልባት ተቆርሶልህ ሊሆን ይችላል የምትጮኸው ማለት ነው። ጅጅግሳ አበባው ዛሬም ተቆርሰውልህ ሊሆን ይችላል መተህ እዚህ ጮኸው ልልህ እኮ ነው።
ነገር
አሁን ወደ ጥያቄ ግባ። በልሳን ትጸልያለህ፣ በልሳን ዙሪያ እናውራ። ከዛ በተረፈ የኦርቶዶክስ ጥላቻ እንዳለብህ አውቃለሁ። ምክንያቱም ባለፈው በግዕዝም የተነሳ ነገር አለ። ዳሩ አላዋቂዎች ናቸው ይህችን ቅድስት ቤተክርስቲያን እንትን የሚሉት ማለት ነው። ለዛውም እብድ ውሾች ነው የምልህ፣ የተለቀቁ እብድ ውሾች። አሁን ድሮ የእብድ ውሻ መግደያ ነበረ። በነገራችን ትዝ ይላችኋል አይደለ? እብድ ውሾች በሆነ በሆነ በየ6 ወሩ በጎዳና ላይ የሚልከሰከሱ ይገደሉ የሚባል ነበረ እና already ይሄ ነገር ቆሟል። እርግጠኛ ነኝ ያለ እናሸንፋለን። ቆሟል። እንደ ኢትዮጵያ ውስጥ የተመረዙ ውሾች ይገደሉ የሚባለው ነገር አለ እንደ አሁን ይገደላል እንዴ?
እስኪ አንድ ሰው ጥሩልኝ፣ ጤና ቢሮ የሚሰራ።
ቆመዋል ቆመዋል ቢኒ።
አያችሁ፣ የመኖሩ ጉዳይ ነው እኮ። አሁን ዝም ብሎ ድሮ በየጊዜው ዳሩ ያኔም ጤነኛ በሽተኞች እያሉ ተብሎ እናሸንፋለን እናሸንፋለን። አይሰማም። ያው ጅጅግ ሳይ እኔ ማንንም ስለማልፈራ ታውቀኛለህ። እና ሰው ፈርቼ አላውቅም። ሰው አከብራለሁ።
አለመፍራትን ምናምን
እና mute አድርገህ ቁጭ በል፣ mute አድርገህ ቁጭ በል የምልህ ለዛ እኮ ነው። Mute አድርገህ ቁጭ በል፣ mute አድርገህ ቁጭ በል እና
ቢኒ ሰላም ነው?
እግዚአብሔር ይመስገን።
አለን፣ ሁሉ ሰላም ነው።
ቆይ አንድ ጥያቄ ልጠይቅህ።
እሺ ቢኒ።
ግመሎቹ ይሄዳሉ፣ ውሾቹ ይጮሃሉ። የምን አባባል ነው?
የአፋሮች አባባል ነው የአረቦች መሰለኝ።
አስተምረውን። ግመል በመኪና የሚቀይር አንድ ሰው መጥቶብን ነው። እና እሺ ምንድን ነው ሀሳብ ዛሬ?
ቢኒ፣ አበባየውን አንድ ቀን የተናገረውን ላስታውሰውና ይቀጥል።
እሺ ሲያስታውሰው ይረሳል።
ፖለቲካ ላይ እየተናገረ ሰለሞን ሹምዬ ጋር ምን አለ መሰለህ፣
እሺ።
መጽሐፍ ቅዱስ ጀርባ ያለው ሰውዬ ማለት ነው።
ዶክተር ገመቺስ በለው እባክህ። እኔ ምን ደውሎልኝ ተነጋግረን እናውቃለን።
ገመቺስ ማለት ይኸውልህ የብልጽግናን leadership ሊያስተምር ሰብስቦ ያው በየሀገሩ ቤተክርስቲያን በመከፋፈል የሚታወቀው ኤልቲቪን ከፍቶ ዘረኝነትን ቤተልሔም ታፈሰን አስቀምጦ ሲያሰድበን የነበረው ሰውዬ ዛሬ ፕሮቴስታንት ውስጥ እንደ ቅዱስ ይጨበጨብለታል። ገባ?
ቆይ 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 ቆይ፣ እናሸንፋለን። ላስተካክለ። እንግዲህ እዚህ ጋር መቼም leadership ያው እኔ በ theology college ስላለፍኩኝ እንግዲህ የ leadership ዲስኩር የመጀመሪያ በኢህአዴግ ዘመን ለነ ግርማ ብሩ፣ ለነ አባዱላ፣ ለሌሎቹም የማስተርስ የኢህአዴግ ባለስልጣናቶች ሳይማሩ የማስተርስ የሰጠው ፕሮፌሰር ባደግ ይባላሉ። ፕሮፌሰር ባደግ ይባላሉ። ፕሮቴስታንት ናቸው። አሌክስ mute አታርጋቸው፣ block አታርጋቸው። ከዛ በኋላ ወንድማችን ገመቺስ መጣ። ዶክተር ገመቺስ፣ እኔ እንግዲህ ዶክተር ገመቺስ አከብረዋለሁ። ይልቁኑ እንዳልኩ ይሄ አሁን የነ አብይን team ደግሞ ማስተርስ ሰጥቷል ማለት ነው። እነ ወይዘሮ አዳነችን የተለያዩቱ ሰጥቷቸዋል ማስተርስ። እኔም አውቃቸውም ብዙ ሰዎች ሰጥቷቸዋል። ለዛውም ተሟግተን ሁሉ እናውቃለን ከእሱ ትምህርት ቤት academic dean ጋ በቃ ወረቀት ዝም ብሎ ረከስ አደለ ብዬ አንስቻለሁ። ከዛ በኋላ ግን ዶክተር ገመቺስን አግኝቼ አናግሬው አውቃለሁ። በስልክ ተነጋግረን አውቃለሁ። አቋሙንም ጠይቄ አውቃለሁ። የብልጽግና መጽሐፍን በነገራችን ላይ ለመጀመሪያ ጊዜ የተቃወመው ዶክተር ገመቺስ ነው። ዶክተር ገመቺስ ነው የብልጽግና መጽሐፍ መደመር መጽሐፍን ኦቦ ለማና ዶክተር ገመቺስ ናቸው የተቃወሙት ማለት ነው። ዞሮ ዞሮ ወደ እንትኑ እንምጣና ጅጅግሳውን እዚህ ስለ ልሳን እወያያለሁ ብሎ ልሳነ ብልጽግና ሆኖ መጣብን። ልክ ነኝ? ልሳነ የጋዜጣ የምናምን የምናምን ልሳን አለ ብለን አለ ትላንትና አደለ ተምዬ? ተሜ ልሳን።
አቤት አቤት።
ልሳን የሚለውን አንስተን ነበር አደለ? ልሳነ ፖለቲካ ሆኖ ልሳነ ብልጽግና፣ ልሳነ ጸረ ኦርቶዶክስ ሆኖ መጣ እና ስለዚህ ቀርባ ጥናት ብዬ ምክሬን እችላለሁ።
አዎ ትናንት አንስተናል። ከትናንት በፊትም አንስተናል።
እናሸንፋለን። ቀጥል።
እና አሁን ይሄ ፕሮቴስታንትነትን ያስተማረው ማንነት ነው። እዛ ጋር ወደ ወገኖቹ መጣ ሲል ኢየሱስ ክርስቶስን መጀመሪያ እሱ ለዓለም መድኃኒት መጣ የሚለውን ቃላት ይቀበላሉ።
ትቀበላለህ ወይ አትቀበልም? ትቀበላለህ። ቆይ ሲጠየቅ ትቀበላለህ አትቀበልም? አበባው
ማን ያደርገዋል?
ትቀበላለህ ወይስ አትቀበልም?
ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ያን ቃል የጠቀስኩት እኔ።
ለዓለም ቤዛ ሆኖ መጥቷል የሚለው ትቀበላለህ አትቀበልም?
እሱ obvious የዓለም ቤዛ ነው፣ የዓለም መድኃኒት ነው። ለአንተም ለእስላሙም ለሁሉ።
በቃ ጎበዝ ጎበዝ፣ በቃ ጎበዝ። እሺ።
ቢኒ ሌላ
አሁን እኔ ጅጅግሳን መሰረታዊ ጥያቄ ጠይቀዋለሁ።
እሺ።
መሰረታዊ ጥያቄ ጠይቀዋለሁ። ጅጅግሳ።
አለው። እነሆ ወንድም ይሰማልና ተናገር።
ትውልድ ሀገር የት ነው?
የእኔ ትውልድ ሀገር
አዎ፣ mix ነኝ ብለሃል ድሮ
አርሲ በቆጂ።
መሀል ከተማ ላይ ነበር።
የት መሀል ከተማ?
በቆጂ።
አይ፣ ከባላገር ነው የመጣሁት። በቆጂ 2 ዓመት ብያለሁ። High school ስማር።
እሺ ውሃ አስገብተሃል። አንተ እንግዲህ የተማርክ ምሁር ነህ። ለሀገር ቤት ወንድ እናት አባቶች አካባቢ ላሉ ውሃ አስገብተህ ታውቃለህ? ውሃ አስቆፍረህ
አይ፣ ውሃ ችግር የለም። ውሃ ለጉድ ነው የሚመነጨው እዛ።
ወፍጮ ቤት ተክለህላቸዋል?
አባቴ ራሱ ወፍጮ አለው ገጠር ላይ።
መንገድ አስጠርገሃል? በቢዝነስ ነዋ። መንገድ አስጠርገህ ታውቃለህ?
እኔ የመንግስት አካል አይደለሁኝም፣ ግን መንገድ ሲጠረግ መዋጮ አዋጥቻለሁ።
አንድም ለኦሮሞ አንድም ነገር ሳትሰሩ በቃ አደባባይ ላይ ትደሰኩራላችሁ አይደለ? ዝዋይ ሄደህ ስለ እኔ አጥና፣ ወደ ግንደበረት መስመርም ሂድና አጥና። ስለዚህ እባክህ በተግባር እንገለጥ። ከዛ በተረፈ እኔ በእውነት የምነግርህ assembly ም እያለው ለየክልሉ ላይ ቤተክርስቲያኔ በምሰራው ነገር ምን ያህል active person ሆኜ ምን ያህል ፕሮጀክቶችን እንደው ለህዝቤ ጥቅም ብዬ እንዳልኩ ደስ የሚል ነገር እኔ በፍጹም የፈረንጅ ገንዘብ በልቼ አላውቅም። እና ታሪክ ብታጠኑ እና አሁን ለኦሮሞ ህዝብ በነገራችን ላይ መንገድ አሰሩ፣ ለኦሮሞ ህዝብ ውሃ አስቆፍሩ እና ኦሮሞ ኦሮሞ እያላችሁ ከንጹህ ወንድም እህቶቹ ጋር አታባሉት። መልእክቴ ነው። Mute አድርገህ ቁጭ በል። እናሸንፋለን። በአጠቃላይ ጨርስ። አሁን ወደ ትምህርታችን ነው የምንገባው። አታርክሱ፣ አታርክሱ።
አዎ፣ ወደ ትምህርቱ ስገባ ቢኒ፣ እኔ አንድ ጥያቄ ልጠይቅ የምፈልገው ነገር አሁን አንተን በእግዚአብሔር ቃል እውቀት በደንብ ማቅ ሰው ነህ። Okay፣ እኔ ሃይማኖት መቼም ያድናል የሚል እንትን የለኝም። የራሴ ይሄ አመለካከት ነው።
ቆይ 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 ቆይ፣ ሃይማኖት ማለት ምን ማለት ነው? መዝገበ ቃላት ሃይማኖት አያድንም ብለሃል። ሃይማኖት አያድንም የሚል ለዛውም ከሃይማኖት ለማውጣት የፕሮቴስታንቲዝም ከባድ ከባድ ምንፍቅና ነው። ሃይማኖት የሚለውን መዝገበ ቃላት የመዝገበ ቃላት library ቶሎ ብሎ ያውጡልኝ።
እሺ።
ሃይማኖት አያድንም ብለሃል።
አዎ፣ ለእኔ አያድንም።
ቆይ ምን ታደርግ? ዝም ብለህ ከኪስ አታውጣ። እኔ ምን ብልጽግናውን ሸኔ ማንን ፈርቼ መዝገበ ቃላት ያውጡልኝ። ተምዬ ready ነህ? መምህር እንግዲህ ልመዱት፣ የእኛ ቤት እንደዚህ ነው።
ቀጥሉ፣ አወጣለሁ።
መልስ ካለው
እስከዛው ቀጥሉ።
መምህር መልስ
አንዳንዴ ጎርበጥ ይላል፣ ጎርበጥ ይላል አንዳንድ ጊዜ።
የመልስ ምት ግን አሪፍ ነኝ አይደለ?
አይ መልካም ነው። ወደ እንትኑ መመለስ ወደ አካሉ
ቆይ ግን እኔ ግን አሁን እስኪ ቆይ አባታችን ቆይ አሁን አዎ፣ ቆይ
ወደ አካሉ ክርስቶስ መመለስ ወደ ማውጣት ነው።
አዎ ሃይማኖት አያድንም ብሏል።
ወደ
ከስር ያለው እናሸንፋለን ይላል። እሺ ሃይማኖት
ጥያቄ ቢኒ ልጨርስና ከዛ አንድ ላይ አስመልሰኝ።
ቆይ ምንም ጥያቄ አስጨርስም። አይ ቆይ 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 ቆይ፣ ሃይማኖት አያድንም ብለሃል።
ጥያቄ አለኝ አንተ ጋር።
ሃይማኖት አያድንም። ቆይ እንቀጥላለና በመጀመሪያ የተወላገደ አስተሳሰብን እያረምን መሄድ ስላለብን ነው ማለት ነው። ሃይማኖት ማለት ምን ማለት ነው የሚለውን ትምህርት መማር ስላለብን ነው። መምህር ሃይማኖት የሚለውን ባጭሩ ቢያብራሩልን። መጽሐፍ ቅዱስ ላይ እንግዲህ ከ30 ጊዜ በላይ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ይላል እና እስኪ መምህራችን ደግሞ ቀጥሉ።
ሃይማኖት ስንል ያው እምነት ማለታችን ነው። በአጭር ቃል እምነት ማለታችን ነው። አይመነ ከሚል የግዕዝ ቃል የተገኘ ነው። እሙን የሆነ፣ እውነት የሆነ ማለት ነው። እውነተኛ እንደማለት ነው። እውነት ማለት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የሃይማኖታችን ሐዋርያ ነው የሚለው እና ራሱ እንትን ብዙ ጊዜ ወደ ተቋም religion ከሚለው የእንትን word ይወስዱና፣ እንግሊዘኛ word ትርጓሜ ይወስዱና አንድ ተቋም አድርገው ሰው ሰራሽ ተቋም ያደርጉታል። ይሄ ግን እምነት ማለት ነው፣ ወይንም እውነት ምን ማለት ነው?
እሙን የሆነ የታመነ ማለት ነው።
ያዝ አድርጊበት ወጠርጠር
እና
አይ ቶክ
ሃይማኖት ስንል በቤተ ክርስቲያን ወይም በመጽሐፍ ቅዱስ አተረጓጎም በክርስቶስ የተነገረ የተሰጠ ትምህርትን በአጠቃላይ ሃይማኖት ነው የምንለው፣ ወይንም በክርስቶስ ማመንን ሃይማኖት ነው የምንለው እንጂ ሌላ የተዘባረቀ ተቋማዊ ይዘት ያለው አይደለም። በጣም ሰፊ ትርጉም ያለው ነው።
እሺ።
በጣም ሰፊ ትርጉም ያለው ነው። ሙሉ ነው፣ በራሱ ሙሉ የሆነ በክርስቶስ ራስነት በእኛ አካልነት ውስጥ ያለ ህብረት፣ አንድነት፣ አምልኮ፣ ግንኙነት ያ ሁሉ ሃይማኖት ነው የምንለው። ብዙ ትርጉም ነው ያለው እና በአጭሩ ግን አመነ ከሚለው ወይንም እሙን የሆነ እውነተኛ የሆነ እንደማለት ነው። ከዛ የተወሰደ ኃይለ ቃል ነው።
እሺ፣ እናመሰግናለን። ቃለ ሕይወት ያሰማልን። ቆይ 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 ቆይ፣ በደንብ እንዲገባ ጥፊም ይደገማል። መዝገበ ቃላት ተመስገን ተመስገን። እሺ።
ይሰማል። አዎ።
የተለየ ሀሳብ ካለ ጨምርለት እንዲገባው።
እሺ፣ መዝገበ ቃላቱ ላይ ያለውም አባታችን ካሉት ጋር ተመሳሳይ ነው፣ መምህራችን ካሉት ጋር ግን ላነበው። ሃይማኖት የሚለው ዓለምን የፈጠረና ተፈጥሮን በበላይነት የሚቆጣጠር መለኮታዊ ኃይል እንዳለ የሚቀበል በእምነት ላይ የተመሰረተ አመለካከት እምነት ይላል። መምህራችን ያብራሩልን ጋር ተመሳሳይ ነው።
እሺ።
ልግባ።
እሺ፣ ተመለሰልህ?
እውነት ማለት ነው የሚለው በጣም ደስ የሚል ነው። እኔም
በቃ ሃይማኖት
ለእኔ እውነት ደግሞ ይኸውልህ ቢኒዬ አሁን አስጨርሰኛል። እውነት የሚለው በእኔ አመለካከት እውነትም መንገድም ሕይወትም ክርስቶስ ነው። በቀኙና በግራ የተሰቀለ ነበረ።
እምነት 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 ቀጥሎ እምነት።
ይኸውልህ በቀኙ የተሰቀለውና በግራ የተሰቀለው ነበረ ከኢየሱስ ክርስቶስ ጋር። ኢየሱስ ክርስቶስን በማመኑ በኩል ድኗል። ይሄ መስቀል ላይ የተሰቀለው ሰውዬ የዳነው ኦርቶዶክስም አይደለም ጴንጤም አይደለም።
ቆይ።
እንዳታቋርጥ።
ቆይ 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 ቆይ።
አይ ቆይ አስበለኛ
አይ ቆይ፣ ይኸውልህ እኔ ትርጉም ከኪስ አላመጣማ፣ ትርጉም ከኪስ አላመጣም።
ይኸውልህ እኔ ቃል በቃል ነው የነገርኩህ፣ ትርጉም ውስጥ አልገባሁም። ይሄኛው ሰውዬ እይ ዳነ ድኗል ወይስ አልዳነም?
በቃ ስለዚህ
ኦርቶዶክስ ሆኖ ነው የዳነው ወይስ ጴንጤ ሆኖ ነው የዳነው? ይሄንን መልስልኝ። አንደኛ። ሁለተኛ ለአንተ ብቻ ነው የምጠይቅህ፣ ሌላ ሰው እንዳትመልስልኝ።
እሺ።
የመስቀሉ ቃል ኃይላችን ነው ይላል። አንተ ያንተ መስቀል ምን ማለት ነው ለአንተ ቢኒ? ይሄን ሌላ ሰው እንዳይመልስልኝ። ለምን የእውቀት ደረጃህን ስለማውቀው ልትመልስልኝ ብቁ ነህ።
እሺ፣ ጥያቄ እንድገመው።
ቆይ ቆይ ልጨርስና ቢኒዬ፣ በአክብሮት ነው እንደዛ ቆይ ያልኩህ እንጂ እንትን አለ። አንተ መስቀል ትሳለማለህ ወይ? አሁን አንተ የመስቀሉ ቃል ነው ኃይልህ ወይንስ የመስቀሉ እንጨት ነው? በሰው እጅ የተያዘው እንጨት። ሁለተኛ የምጠይቅህ ሌላው ቢኒዬ በጣም ወድ ማከብር ሰው ነው። በፕሮቴስታንት ውስጥ ያለውን ወንጀል ግን ሙሉ ለሙሉ አላወጣኸውም እና ገሃድ አውጥተህ አደባባይ ላይ ይሄንን ሸቀጣቸውን አላወጣህም። ለዚህ ባለ ዕዳ ነው። ትልቁ ዕዳ ይሄ። አንድ ንገርህ ምን ሆነ መሰለ ቢኒ፣ እኛ እኮ አብይን ነቅፈን መዳን በክርስቶስ ነው ብለው ደህንነት ያስተማሩን ሰዎች አብይን ስትነቅፍ እኮ አትድኑም ብለውን ነበር። ይሄ ጣዖት በቤተ ክርስቲያን ውስጥ የነበረውን ጣዖት ግን ከአንተ በላይ የሚያውቀው ሰው የለም።
በየትኛው ቤተክርስቲያን?
በየፕሮቴስታንቱ ጣዖታቸው አይደል እንዴ አብይ አህመድ?
ቆይ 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 ቆይ፣ እኔን ስንት ዓመት ታውቀኛለህ?
እኔ ቢያንስ ቢያንስ በትንሹ 5 ዓመት አውቃለሁ።
በቃ 5 ዓመት ወደኋላ ተመለስና ከ1000 በላይ ቪዲዮ ሰርቻለሁ። 1000 ቪዲዮን እንድታጠና መልካም ፍቃድ ይሁን። ጅጅግሳን አግባ።
አውጣልን ግን አውጣልን አደባባይ እስከ መጨረሻው ታገል።
አይ ቆይ፣ አሁን ውሃ እየጠጣ ለጠየከኝ ጥያቄ
Mute ላድርግና
እሺ፣ ለጠየከኝ ጥያቄ ክፍት አድርግ፣ ክፍት አድርግ፣ ክፍት አድርግ። አዎ። እሺ፣ ማዕተብ አስረህ ነበር አንተ?
ድሮ አስሬያለሁ።
በጣም ጥሩ። መጽሐፍ ቅዱስ ቅድም አንድ ጥቅስ ጠቅሰህ ነበር። እስኪ ጥቅሱን ድገምልኝ።
በቀኙ የተሰቀለው።
እሱን አብራራለሁ። እሱን አብራራለሁ። እሺ፣ ጥቅስ ስለ መስቀል የጠቀስ
ከዛ ሁለተኛው መስቀል ነው።
ስለ መስቀል የጠቀስ፣ እሺ፣ ስለ መስቀል የጠቀስ ጅጅግሳዬ mute አድርገው፣ እድል ሰጥሃለሁ። ውሃ እየጠጣ ጠብቀኝ። ወይንም ጠጣሽ ምን ያው እየጠጣው ነው ብለሃል። ጠጣ። እሺ፣ ሁለተኛው ስለ መስቀል የጠቀስካት ጥቅስ እንድታነሳልኝ ይፈልጋሉ።
አዎ፣ ጨርስ።
ቆይ፣ መስቀል ኃይላችን ነው ብለህ ጥቅስ ጠቅሰሃል።
አዎ።
እሺ፣ እሱን ጥቅስ ሲያውጣውና እናንብበው።
እኔ አሁን መጽሐፍ ቅዱስ ማንበብ አልችልም። Drive እያደረኩ።
Drive እያደረክ ነው።
አዎ፣ አንተ ጋር ካለ አንተ
እሺ፣ በመጀመሪያ ደረጃ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን የእግዚአብሔር ኃይል ነው። አንዳንድ ጊዜ ይሄ እንትን ባናበዛ ጥሩ ነው። የመጀመሪያው ጥያቄ አንስተሃል። በጌታችንና መድኃኒታችን ኢየሱስ ክርስቶስ በቀኝና በግራ የተሰቀሉ ነበሩ፣ ዛሬ በገነት ከኔ ጋር ትሆናለህ አለው። በነገራችን ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ በስጋው ረጋ ብለህ ስታጠና በእውነት ለመናገር ወደ ሲኦል ወረደ፣ ምርኮ ማረከ፣ በሲኦል ወንጌልን ሰበከ፣ ምርኮን ማረከ ይላል የከበረው የአምላካችን እግዚአብሔር ቃል። Physically በከተማ የሞቱ ሰዎችም ታዩ ይለናል እግዚአብሔር ቃል። በነገራችን ላይ በኩር ሆኖ የትንሣኤ በኩር ሆኖ ሲነሳ physically የሞቱ ሰዎችም ተነሱ ይለናል ማለት ነው። ስለዚህ ያ ሰውን ዛሬ በገነት ትሆናለህ። በነገራችን ላይ አሁን ትልቁ ፕሮቴስታንት ጌታችንና መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መሆኑን miss የሚያደርግ ህዝብ ነው ያለው ማለት ነው። ለዚህ ነው ብዙ ፕሮቴስታንቶች Only Jesus ኦች ናቸው ብዬ የምናገር። ስለዚህ አሁን ትእዛዝ መጣ። ትእዛዝ ሲመጣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። እንግዲህ ወደ ዓለም ሁሉ ሂዱ፣ እንግዲህ ወደ አሕዛብ ሁሉ ሂዱ፣ ሂዱ ወንጌልን ለፍጥረት ሁሉ ስበኩ እያለ ትእዛዝ ሰጠ ማለት ነው። ትእዛዝ ሲሰጥ ግልጽ የሆነ ነገር አስቀመጠ። አንደኛ በትእዛዛት ውስጥ ያመነ የተጠመቀ ተግባራዊ ውቅሩ ሐዋርያት ሥራ ምዕራፍ 1ን ጀምሮ ማንበብ ነው። ሐዋርያቱ ሄደው ያደረጉትን ነገር ማለት ነው። ስለዚህ አሁን ይሄ ልጅ ከአንድ ጎን ያለው ዛሬ በገነት ከኔ ጋር ትሆናለህ ስላለው ድነት ቅጽበታዊ ነው ልትለኝ ከሆነ ድነት ቅጽበታዊ አይደለም፣ ይድናሉ ነው የሚለው መጽሐፍ ቅዱስ ማለት ነው። ዛሬ በገነት ትሆናለህ ብሎታል። በገነት ሆኗል። እሱ እግዚአብሔር ነው፣ ማዳን እግዚአብሔር ነው። ግን ከዛ በኋላ ለቤተ ክርስቲያን የተሰጣት ነገር አለ። በነገራችን ላይ በፕሮቴስታንቱ አሁን አንተ ማህተብ ይህ I am Christian ልክ የክርስቶስ ልጅነትን ሳገኝ የስላሴ ልጅነትን ሳገኝ በቤተ ክርስቲያኔ ይታሰርልኛል። በ40 ቀን በ80 ቀን፣ ለሴት ልጅ በ80 ቀን፣ ለወንድ ልጅ በ40 ቀን።
ከዛ በኋላ ቤተ ክርስቲያን እኔ ክርስቲያን ነኝ፣ ክርስቲያን ነኝ። አየህ አንተ አሁን ይህ ማህተም በፕሮቴስታንቱም እኮ ብትገባና ብትማር icon የሚል ኮርስ አለ። በነገራችን ላይ ትላንት የተጀመረ አይደለም። በሐዋርያዊ ቅብብሎች ላይ በታሪካዊ ውቅር ውስጥ ምልክቶች ተቀምጠው ነበረ። ለምሳሌ በድሮ ዘመን አባቶቻችን አሳ በመሳል እኔ ክርስቲያን ነኝ፣ አሳ አጥማጁን ወደ ሰው አጥማጅነት ብለው ይተናል። ስለ icon የሚል ኮርስ ምልክቶችን ማየት ትችላለህ። ከዛ በተረፈ ስለዚህ መስቀል ንገረኝ ካልከኝ ይሄ መስቀል መስቀልን ባሰብኩ ቁጥር እኔ መደመር መጽሐፍን አይደለም ማስበው፣ ተፊደልን አይደለም ማስበው፣ ስለ ዓለም ቤዛ ሆኖ የሞተልኝን ጌታችንና መድኃኒታችንን ኢየሱስ ክርስቶስን ነው የማስበው። እሺ፣ ከአባቶቼ መስቀል ትሳለማለህ ወይ? ድብን አድርጌ እሳለማለሁ። ደስ የሚል ነገር አባቶቼ መስቀል ሲያሳልሙኝ እግዚአብሔር ይፍታህ ይባርክም፣ authorized ናቸው። ምክንያቱም በሐዋርያዊ ቅብብሎች ለሐዋርያቱ ምን ብሏል? በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ስለዚህ አባቶቼ ጋር መጥቼ እኔ ልፍታህ አይሉኝም። Somebody ቅዱሳን ይፍታ ብሎ አይሉኝም። እግዚአብሔር ይፍታህ ይባርክህም። ስለዚህ መስቀል ለእኔ ለሚገባኝ አላፍርበትም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ግን ለምናምን የእግዚአብሔር ኃይል ነው። ለምን? በመስቀሉ ላይ ቤዛ የሆነው ክርስቶስ ኢየሱስ ስለሆነ። ስለዚህ መስቀል አለመሳለምን መጨረሻ ጩፋን ትሳለማለህ። ይሄ
ቢኒ አስተያየት ልስጥ።
ቆይ እንጂ ቆይ ረጋ በል።
እሺ ቢኒ thank።
ስለዚህ ቤተ ክርስቲያን ይሄን ስታስቀምጥ ለልጆቿ፣ በነገራችን ላይ እኔ አሁን ኦርቶዶክስ ነበርኩ ብለኝ ያው እንዳልነበርክ ሰሞኑን በደንብ ስላሳየውኝ፣ ይሄ የምታየው መጽሐፍ ቅዱስ በስንት ዓመት ቤተክርስቲያን ትቀድማለች፣ መጽሐፍ ቅዱስ ይቀድማል? እስኪ መልስ በስጠኝ።
ለእኔ መጽሐፍ ቅዱስ ይቀድማል።
መጽሐፍ ቅዱስ ነው የሚቀድመው። ይሄ canonized ተደርጎ እጅ ላይ መጣው መጽሐፍ ቅዱስ።
Yeah፣ ለምን እንደዛ እንዳልኩ
እሺ፣ በነገራችን ላይ በትክክለኛው ታሪክ ብታቅ ኖሮ፣ ቆይ ቆይ፣ በትክክለኛው ታሪክ ብታስብ በ397 ግድም አባቶቻችን የሚጣለውን ጥለው የሚነሳውን አንስተው canonized አድርገው በ397 ነው ቤተ ክርስቲያን ነች መጽሐፍ ቅዱስን canonized አድርጋ የሰጠችው። ስለዚህ አሁን ችግሩ ምንድን ነው? ኦርቶዶክስነት የኦርቶዶክስ መንገድ ትላንትና የተጀመረ በዘርዓ ያዕቆብ የተጀመረ የምታደርጓላችሁ በሆነ ዘመን የምታደርጉ ሐዋርያዊ ቅብብሎች ነች። የማርቆስ መንበርን ይዛ የመጣች። ስለዚህ አታውቃትም የምለው ለዚህ ነው። በመሰረቱ የቤተ ክርስቲያን ኦርቶዶክስ ተዋሕዶ ነበርኩ ብላል አደለ? የእምነት አንቀጽ በልልኝ። የኒቅያ ጉባኤ ቁስ ተጠየቂው ነይ ግቤሙ። እሺ አባታችን ስለ መስቀል ይጨምሩልኝ። ካጠፋውም ያው መምህር አስተካክሉኝ።
አይ እንደው በጣም ነው ደስ ያለኝ። እንደውም እኛ መስቀልን በምንሳለምበት ሰዓት በልባችን የምንለው ነገር አለ። ነአምን በቃለ ወንጌል ከቅዱስ እንላለን። በወንጌል ቃል እናምናለን። ማለትም የመስቀሉ ቃል ሲባል ወንጌል ነው። ወንጌል ነው የሚሰበከው። በመስቀሉ የሚሰበከው ወንጌል ነው። ሳይወለድ በስጋ ሳይወለድ አይሰቀልም። በስቅለቱ ደግሞ እኛ ድነናል። ድህነታችን ሙሉ ድህነታችን በመስቀሉ ላይ ነው የተፈጸመልን እና ምስጢራትም የተሰጡን በመስቀሉ ነው። ከጎኑ በፈሰሰው ውሃ ተጠምቀን ከጎኑ በፈሰሰው ደሙን ጠጥተን በሱ ተቤዥተን ቤዛነትን አግኝተን ድነናል። በሱ ሞት እኛ ሕያዋን ሆነናል እና መስቀሉን ከአባቶቻችን በምንሳለምበት ሰዓት ነአምን በቃለ ወንጌል ከቅዱስ እንላለን። በቅዱስ በሆነው የወንጌል ቃል እናምናለን እንላለን በልቡናችን። እነሱ ደግሞ እግዚአብሔር ይፍታ ብለው ይባርኩናል። የኃጢአት ስርየትን እንቀበልበታለን። በእነሱ አድሮ የኃጢአት ስርየትን የሚሰጠን ራሱ ክርስቶስ ነው። በእነሱ አድሮ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ስላለ ለሐዋርያት ስልጣንን ሰጥቶ ነው እኔ ከእናንተ ጋር እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲል እነሱ እስከ ዓለም ፍጻሜ በሕይወት ኖረው እንዳሉና እርግጥ ነው እነሱ በእጃቸውን ጭነው የሾሟቸው ካህናት በቅብብሎሽ ሐዋርያዊ ትውፊት የምንለው ቅብብሎሽ በዛ ወደኛ እቺ አንድ እረኛ አንድ መንጋ መሆን ስላለብን ራሳችንም እሱ ክርስቶስ መሆን ስላለበት እኛ በአካሉ በክርስቶስ አካል ሆነን ከራስን በሱ ራስነት እኛ አካል ሆነን መኖር ስላለብን እንደ አንድ ሰው ሆነን በክርስቶስ አንድ ሰው ናችሁ እንዲህ አንድ ሰው ሆነን ለመመላለስ የግድ ይሄ የሐዋርያት የስልጣን ለሐዋርያት የተሰጠው ስልጣን በሹመት ነው ያለፈው። አንዲት የክርስቶስን መንጋ አንድ የሆነውን የክርስቶስን መንጋ ለመምራት ለመመገብ ወደ ከዚች ሰማያዊ ወደ ሆነችው የእግዚአብሔር መንግስት እንድንገባ መሰላል አድርጎ የሰራልን እሱ ነው እና በመስቀሉ ብዙ ነገር ነው የምናስበው። ብዙ ብዙ ነገሮችን ነው የምናስበው። ነገር ግን እኛ አሁን መስቀልን ባየን ሰዓት ወንጌልን ነው እየሰበክን ያለ ድምፅ ሳናወጣ በመስቀል ወንጌልን እየሰበክን ነው። በነገራችን ላይ የመስቀል ቅርጹን እንኳን በመጽሐፍ ቅዱስ ውስጥ ተስሎልን አናገኝም። ለምን እነሱ በቤተ እምነታቸው አናት ላይ እንደሚሰቅሉት ግራ ነው የሚያጋባው። ምክንያቱም እኛ ከአባቶቻችን በትውፊት እንዳገኘ ነው የመስቀሉ ቅርጽ ምን እንደሚመስል እናውቃለን። መጽሐፍ ቅዱስ ላይ ግን የመስቀሉ ቅርጽ እንዲህ ይሄን ይመስላል የሚል የለም የለም። መስቀል በኤክስም ሆኖ መስቀል ሊሆን ይችላል። አንዱ አጭር አንዱ ረጅም ሊሆን ይችላል። ይህንን በትውፊት እስካላገኘው ድረስ በመጽሐፍ ቅዱስ ላይ ሰፍሮ አናገኝም ቅርጹና መልኩን። እና በትውፊት ትውፊት ምን ያህል ዋጋ እንዳለው በዚህ መገንዘብ ይገባል። ቀጥታን ከኛ ነው የተወሰደው ማለት ነው። ከኦርቶዶክሳውያን ነው የተወሰደው። ወስደው ነው በቤታቸው በቤተ እምነታቸው አናት ላይ ወይም ውስጥም ሊሆን ይችላል በልብሳቸው ላይ ሰፍተው የምናያቸው ለዛ ነው። እኛ መስቀልን ባሰብን ሰዓት አንለይም፣ ከክርስቶስ አንለይም። ማለትም መስቀሉን ባየን ሰዓት ክርስቶስ እናያለን። ክርስቶስን ስናስብ ደግሞ መስቀሉን ስለኛ መሰቀሉን እናስባለን። በመስቀሉ ከልደት እስከ ትንሣኤ ድረስ እስከ እርገቱ ድረስ ያለውን እናስባለን። ሲመጣም ራሱ የተወጋ ጎኑን እያሳየን ነው እኮ የሚመጣው። ይችን ዓለም ለማሳለፍ በሚመጣበት ሰዓት የተወጋ ጎኑን ያው የመስቀሉን ነገር ነው እየነገረ እየሰበከልን ወይንም እሱን ምስክር አድርጎ ነው አይሁድን የሚዳኘው። በሱ ያላመኑትን የሚዳኘው በተወጋ ጎኑ የተወጋ ጎኑን እያሳያቸው ነው። እሱ እንደውም የራሱ ምልክት አድርጎ መስቀሌን የእሱ መስቀል እንደሆነ ይናገራል። እና እኛ ኦርቶዶክሳውያን መስቀልን በጣም ትልቅ ትምህርት ማለት ትልቅ መልእክትን የምናስተላልፍበት ነው። ስለዚህ ስንሳለም ነአምን በቃለ ወንጌል ከቅዱስ ብለን ነው ወንጌልን እንደምንሳለም ማለት ነው። ወንጌልን እንደምንሳለም ነአምን በቃለ ወንጌል ከቅዱስ ብለን ነው የምናስበው። ያንን አምነን በቃሉ ኖረን ለቃሉ ታዘን ለመኖር ነው ራሳችን አገብረን ወይንም ራሳችን ሰጥተን መኖር ያለብን ብላ አለባችሁ ብላ ቤተክርስቲያን የምትሰብከው እኛም መኖር ያለብን በዛ መልክ ነው። እና እኔ በእውነት ነው የምላችሁ ክርስቶስን ለማየት ኦርቶዶክስ መሆን በጣም ይጠቅማል፣ በጣም ይጠቅማል። ምክንያቱም ትዋሃዳላችሁ፣ ተዋህዶን ነው የምትሰብካችሁ ከክርስቶስ ጋር መሆንን ትሩፋትን። አሁን ከክርስቶስ ጋር ስትሆኑ ከቅዱሳን ጋር ትሆናላችሁ፣ ከቅዱሳን መላእክት ጋር ትሆናላችሁ። ሐዋርያ ቅዱስ ጳውሎስ እንደተናገረው ማለት ነው። ወደ ጽዮን ተራራ ወደ ኢየሩሳሌም ቀርባችኋል። የሁሉ ዳኛ ወደ ሆነ ወደ ክርስቶስ ወደ እግዚአብሔር ቀርባችኋል። ወደ ቅዱሳን አእላፍ መላእክት ቀርባችኋል። ወደ ነፍሳት ቅዱሳን ነፍሳት ቀርባችኋል። ወደ በኩራት ማህበር ከሁሉ ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደርሳችኋል። አንድ ማህበር ነው የሆነው። ያችን ማህበር ነው ኦርቶዶክስ የምንላት። ያንን ህይወት ነው ክርስትና የምንለው። ይህንን ገንዘብ ያደረግነው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በፈጸመው የቤዛነት ስራ ነው፣ የድህነት ስራ ነው። እኛ ብዙ ጊዜ ኦርቶዶክሳውያን ድህነትን ነው ብዙ ጊዜ የምናጎላው፣ መዳን። ቤዛነት አፋዊም ነው፣ አፋዊም ነው። ድህነት ግን ከመድኃኒቱ መቀበልን ይፈልጋል። ወይንም እነዚህ justification እንደሚባለው መጽደቅ የሚለውንም ብዙ ጊዜ አናጎላውም፣ አንጠቀምበትም ማለት አይደለም። ይበልጥ የምንጠቀመው salvation የሚለውን ድህነት የሚለውን ነው የምንጠቀመው። ለምን? ተዋህዶን ነው፣ ከክርስቶስ ጋር መዋሃድን ነው የምትሰብከው ቤተክርስቲያን፣ ቅድስት ቤተክርስቲያን ወይንም ሐዋርያት የሚሰብኩ እሱን ነው። ወደ ፖሊካርፕ እንኳን ብትሄዱ ቤተክርስቲያን ማለት የክርስቶስ አካል ማለት ነው የሚነግራቸው። እችም ቤተክርስቲያን እኛም የምንሰብካት ሰዎች የክርስቶስ የአካሉ ሕዋስ እንዲሆኑ በቃ ወደ እሱ ህብረት እንዲመጡ ነው። ይሄ የዘር ቆጠራው ምኑ ምኑ ምንም ትተው አዲሱን ሰው ክርስቶስን ለብሰው እንዲታዩ በእነሱ ክርስቶስ እንዲሰበክ ነው የምንፈልገው። ያ ህይወት ካለን ቅዱሳንን በእኛ ውስጥ ማየት ይቻላል። የቅዱሳንን ክብር ምን ልናይ የምንችለው በዚህ መስመር ውስጥ ከገባን፣ በዚህ መንገድ ውስጥ ከገባን ቅዱሳን እነማን ናቸው የሚለውን እንረዳለን። ቅዱሳን መላእክትንም እናውቃቸዋለን። አሁን በመጽሐፍ ነው የምናውቃቸው። በመጽሐፍ መልካቸውን እንደዚሁ በስዕል መልክ ባይሆንም ስዕላዊ በሆነ አገላለጽ ተጽፎ እናገኛለን። ክርስቲያን ስንሆን ግን በአካልም እስከ ማየት እንደርሳለን ማለት ነው። በአይነ ልቡናችንም እንስላቸዋለን አሉ። በአይናችንም ወደ መመልከት እንመጣለን። ቅዱስ ጳውሎስም በዛ ህይወት ነበረ። የሚያጸናኝ መልአክ፣ የሚያበረታኝ መልአክ ከኔ ጎን ነበረ ብሎ ይናገራል። ቅዱሳን መላእክት ለዮሐንስ ወንጌላዊ ተገልጾ ሚስጥራትን ነግረውታል። ሰማያዊ የሆነውን ምስጢር ነግረውታል። እስከ ዓለም ፍጻሜ የሚሆነውን ነገር ነግረውታል። እኛም ቅዱሳን መላእክትን ያ በመንፈስ ቅዱስ እውቀት እናውቃቸዋለን። መንፈስ ቅዱስ ያበራልናል፣ እንድናውቃቸው ሙሉ ያደርገናል። እና በዛ መልክ እናውቃለን። እና መስቀልን በተመለከተ ይሄ ነው በቃ ቤተክርስቲያን ማለት ነው፣ ቃለ ወንጌል ማለት ነው። ድህነታችን ይሄ የእግዚአብሔር መንግስት መግቢያ በራችን ነው። ምንድን ነው የሚለው? በስጋው መጋረጃ ወደ ቅድስት መግባትን አግኝተናል ይላል። በስጋው መጋረጃ ስጋውን በልተን ደሙን ጠጥተን እንገባለን ወደ እግዚአብሔር መንግስት፣ ወይንም የእሱ ራሱን ነው የእግዚአብሔር መንግስት የሚለው፣ ወደ እሱ ህብረት፣ ወደ እሱ አንድነት፣ ወደ እሱ የአካል ዋስነት እንገባለን። እና ይሄ ሁሉ ምስጢር አለበት መስቀል ማለት ነው። እና ነአምን በቃለ ወንጌልከ ቅዱስ እንላለን ለማለት ነው ስንሳለም።
ምክንያቱም ያ መስቀል የሚሰብከው፣ መስቀሉ የሚሰብከው ክርስቶስን ነው። እና ድንቅ የሆነ ምስጢር ነው ያለው ለማለት ነው። ድንቅ የሆነ ምስጢር ነው ያለው። የመስቀሉን ቅርጽ እንኳን ከኛ ነው ያገኛችሁት። እንግዲህ ለእንትን አይደለም፣ ለመኩራራትም ለምንም አይደለም፣ ትውፊቱ ስለሚያስፈልግ ነው፣ አስፈላጊ ስለሆነ ነው። መስቀል አስቀድሞ ሙሴ በዓላማ ላይ የነሐሱን እባብ እንዲሰቅል ተብሎ በምሳሌ ያድን ነበር አይደለ? በምሳሌ አድኗል። ያየው ሁሉ ድኗል። አሁንም ምሳሌውን በአንገታችን በካህናት እጅ እንይዛለን። ምሳሌውን ለአማናዊ ምሳሌ የሆነው አእምሯችን ይታደሳል። ቃለ በዛ በመስቀሉ መስቀሉ የሚያስታውሰን የወንጌልን ቃል ነው። ከጽንሰቱ እስከ ስቅለቱ እስከ ትንሣኤው እስከ እርገቱ እስከ ምጽአቱ ድረስ ያለውን ስለሚነግረን ልቡናችን በቃለ እግዚአብሔር ስለሚሞላ ኃይልን እንላበሳለን፣ ኃይልን እንለብሳለን። አጋንንት ይርቃሉ። ወደ ልቡናችን ወደ ቀልባችን እንመለሳለን። ስናማትብ በራሱ እኮ እንትኑ የቆምንበትን ቦታ በፍጹም መንፈሳዊ መረዳት ሆነን የምንፈጽመውን በጥንቃቄ እንድንከውን እገዛን እየጠየቅን ነው እኮ። በቃ ራሳችንን ወደ መንፈሳዊ ተመስጦ እንድንመጣ እያረጋጋን ነው። ወደ መንፈሳዊ ትኩረት ማስተዋል አርምሞ እየመራ ነው። ስናማትብ የእግዚአብሔርን ስም እንጠራለን፣ እናማትባለን። በህሊናችን የሚመላለሰው እግዚአብሔር ነው። በህሊናችን ወይም በአይናችን በልቡን አይናችን የምንመለከተው እግዚአብሔርን ነው እና በፍርሃትና በፍጹም ትህትና ሆነን እግዚአብሔርን ወደ ማምለክ እንመጣለን። የምናማትበው ለዛ ነው። የሰይጣን ሀሳብ ከኛ አርቀን በፍጹም መንፈሳዊ መረዳት ሆነን በእግዚአብሔር ፊት ለመቆም በንጽህና በትህትና ሆነን ራሳችንን ዝቅ አድርገን አዋርደን እግዚአብሔርን እንድናመልክ ስለሚረዳን ነው። እና ብዙ ነው ጥቅሙ ለማለት ነው። እና ከልደት እስከ ምጽአቱ ያለውን ስለሚተርክልን የመስቀሉ ቃል ለእኛ ኃይላችን ነው። ለእኛ ኦርቶዶክሳውያን ኃይላችን ነው። በጸጥታ ሆነን ይህንን እንሰብካለን። ኖርንም አልኖርንም መስቀሉ ብቻውን ይሰብካል። ከልደቱ እስከ ምጽአቱ ድረስ ያለውን ይሰብክልን። እኛም ፈቃዳችን ይሄ ነው፣ እንዲሰበክ ነው፣ ክርስቶስ እንዲሰበክ ነው። ይህንን በምልአት የማናስተምር ይመስላችኋል፣ ግን ይኸው በምልአት ነው የምናስተምረው፣ በምልአት ነው የምናስተምረው። ኑሩበት ነው የምንለው። በቃ ኑ ኑ፣ ግድ የለም። በምስጢራት ውስጥ ነው ምስጢሩ ነው የምታገኙት። የመጽሐፍትን ትርጓሜያት በደንብ የምትረዱት እሱ ስትሳተፉ ነው፣ ስትካፈሉ ነው። ከመለኮቱ ባህሪ ተካፋዮች ስትሆኑ ነው። ያኔ ነው መንፈሳዊው ነገር የምትረዱት። እና የመስቀሉ ነገር በጣም ሰፊ ነው፣ ሰፊ ነው እና በአንድ ጠባብ ቅርጽ ብቻ ወንጌልን ሳንገልጽ ወንጌልን የምንሰብከው በመስቀሉ ነው። እንሰብካለን። ናምን በቃለ ወንጌል ከቅዱስ እንላለን። በቃለ ወንጌል እንሰብካለን። የመስቀሉ ኃይል ለእኛ ለምናምን የእግዚአብሔር ኃይል ነው እያለን መዳናችንም ወደ እግዚአብሔር መንግስትም የገባ ነው በሱ በኩል ነው። በመስቀሉ በተወጋ ጎኑ በኩል ወደ እግዚአብሔር መንግስት መግባትን አግኝተናል። በር ሆኖናል። የእግዚአብሔር መንግስት የተባለው የእሱ ሰውነት ነው። እንዲህ ነው ቤተክርስቲያን የምትሰብከው ለማለት ነው። ወንድሜ አበዛው።
ቃል ቃለ ሕይወት ያሰማልን።